የናሁ ቴሌቪዥን የሔዋኗ እይታ ፕሮግራም ተመልካቾቻችን እንደምናላችሁ። ዛሬ በክፍል 2 የድሮ ጓደኛዬን፣ my best friend፣ ባልንጀሬ ስሪ ጉልቻ የተባለላትን ወይዘሮ ቤተልሔም ክፍሌ ደስታ በክፍል 2 ፕሮግራም ዛሬ ከኤግዚቢሽን መልስ በሰዓት ልዩነቶቻችን ከቶሮንቶ እና አቴንስ ባለን ልዩነት ይህን ቃለ ምልልስ ለማድረግ በመፍቀድሽ በሚሊዮን በሚቆጠሩ የናሁ ቴሌቪዥን ተመልካቾች እንዲሁም በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ የናሁ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርባለሁ። ቤቲኒ።
አመሰግናለሁ ኤልያስ።
በጣም ብዙ ጓደኞቻችን ይህን ፕሮግራም ተመልክተውት ነበር አዲስ አበባ። ቤቲኒ በጣም ነው የሚገርመው፣ serious ሆነችብህ ምናምን አሉኝና ስናቃት በጣም smiling, cool፣ ተጫዋች ምናምን የነበረች ነች እና አሁን ያው ዝም ብሎ እኔ ራሴ ኮማንደር ቢሮ ያለው መሰለኝ እኮ።
ኧረ እባክህን እኔ
መልስሽ ሁሉ እንደ ባለስልጣን በጣም አጫጭር መልስ ነው። ይሁን ግድ የለም ግን በቃ በጣም ዘና ብለሽ ድሮ እንደምትጠሪኝ እየጠራሽኝ ድሮ እንደምንጫወተው እየተጫወትን ቃለ ምልልሳችንን ማካሄድ እንችላለን። ቤቲንዬ፣ እንዴት ነበር ኤግዚቢሽኑ opening ኡ?
በእውነቱ በጣም ደስ ይል ነበረ። ትላንትና ነበረ መክፈቻ በዓሉ። ብዙ ህዝብ ነበር። ወደ 300 ምናምን ይሆናል ሰው የመጣው ስራችንን ለማየት። 29 ሴቶች ነን አንድ ላይ ሆነን ያዘጋጀነው። የቴክኒክና የስራ እንትን ውጤት group ነን እና በጣም ቆንጆ ነበረ። እኔ በጣም ነው የተደሰትኩት። በጣም ነው የኮራሁት በስራዬ። ለምን ስራዎቼን ሁለቱንም ስዕሎቼን ሸጫለሁኝ። የሸክላ ስራዬንም አስተዋውቂያለሁኝ እና ከታዳሚዎቹ ደግሞ በጣም ልዩ እንትን ትውውቅ እንደገናም ደግሞ ልዩ አስተያየቶችን ራሴን ለማስተዋወቅ እና ስራዎቼን ለመግለጽ እድል ሰጥቶኛል።
ቤቲኒ፣ ከዚህ በፊት ይሄ መጀመሪያ ኤግዚቢሽንሽ አይደለም አቴንስ አይደል?
አዎ።
የአቴንስ ከንቲባ በነበሩበት አንድ ስዕል ኤግዚቢሽን ነበር። እንዴት ነበር ያኔ ሽያጩ? ህዝቡ እንዴት ነው? አድናቆቱ ምን ይመስላል?
ይሄኛው አራተኛ ኤግዚቢሽን ነው ሳቀርብ። የመጀመሪያ ትምህርት ቤት ነው ያቀረብኩት። ሁለተኛው ኤግዚቢሽኔን ከነዚህ group ኦች ጋር ሆኜ አንድ ላይ ነበር ያቀረብኩት። የዛን ኤግዚቢሽን ያዩት ሰዎች ከአካባቢያችን municipality ጋር ያዩኝ ሰዎች እዛ ተጋብዤ ነበረ እና ጥሩ እድል በጣም ደስ የሚል ኤግዚቢሽን ነበረ። ምክንያቱም ብዙ የግሪክ የስዕል አፍቃሪዎች እንደገናም ደግሞ የተለያየ ዜግነት ያላቸው ሰዎች ከየቦታው መጥተው የታደሙበት ነበረ እና ራሴን ለማስተዋወቅ፣ ራሴን ለማውጣት እና ለመተዋወቅ በጣም አግዞኛል። ስለዚህ አሪፍ ነበር።
ቤቲኒ፣ ይሄ 29ኙ ሴቶች እንዴት ተደራጃችሁ? እንዴት የዛ ከ29ኙ አንዷ እንዴት ልትሆን ቻልሽ? በዛ ላይ ለምን ሴቶች ብቻ ሆናችሁ? ወንድ አናስገባም ነው?
አይ አይደለም። እንግዲህ እኔ ከእነሱ ጋር join ከሳረግ እንትን የመጀመሪያው አይደለሁም። ረዥም ጊዜ የተደራጁ ሴቶች ናቸው። ያወቅኳቸውም አካባቢ ላይ ስለሚሰሩ የሚሰሩ ሰዎች ስለማቅ ነው። እና የተለያየ የእድሜ ደረጃ ያላቸው ሴቶች፣ ስራ አለም ላይ ያሉ፣ እንደገና ደግሞ በጡረታ ላይ ያሉ፣ እንደገና ወጣቶችም አሉ። አንዳንድ ሁለት ወጣት ሴቶች አሉ።
ስለዚህ
ኢትዮጵያዊ ብቸኛ ነሽ አንቺ ወይስ ኢትዮጵያዊና አፍሪካዊ ወይስ የሌሎች ሀገር ዜጋዎች በብዛት አሉ?
እኔ ኢትዮጵያዊ ብቸኛ ነኝ።
አፍሪካውያኖች ነበሩ?
አፍሪካውያኖች የሉም። ግን ከሌላ ሀገር ዜጎች ከዩክሬን እና ከፈረንሳይ፣ ከእንግሊዝ ሀገር የሆኑ ሴቶች አሉ፣ የተለያዩ ሴቶች።
ስለዚህ ኢትዮጵያዊም አፍሪካዊትም አንቺ ብቻ ነበርሽ?
እኔ ነኝ። አዎ።
የማህበሩ ዓላማ ምንድን ነው? የምትሰባሰቡት በቡድን ኤግዚቢሽን ለማሳየት ነው ወይንስ እንደ ማህበር የሴት ሰዓሊያን ማህበር አይነት በሚል እንደ ቡድን
ያው እንደዛ አይነት ነገር ነው። ተሰባስቦ እውቀትን ለማስፋት የተደረገ ጥረት።
ስዕል የምታሳዩበት ቦታ በክፍያ ነው? ስፖንሰር ተደርጋችሁ ነው ወይንስ ድርጅቱ ከስዕል ሽያጫችሁ ኮሚሽን ይወስዳል? እንዴት ነው?
አይ፣ ስዕል የምናሳየው እንትን አሁን ያሳየንበት venue ተጋብዘን ነው ያደረግነው። ባለፈው ያደረግነው ኤግዚቢሽን ስለተወደደ በነፃ ነው ያደረግነው ይሄንን።
አቀራረቡ እንዴት ነበረ? የነበረች ድጋፍ?
በእውነት አሁን ብቻ ሳይሆን በባለቤቴና በልጄ በኩል ያለኝ ድጋፍ በጣም ከፍተኛ ነው። እኔ በተፈጥሮ የአይናፋርም ራሴን ትንሽ ወደኋላ ማድረግ ጸባይን ስላለኝ፣ ያው የኛ ሀገር ልጆች ብዙ reserved ስለሆንን ራሴን እንዳውቅ፣ ራሴን እንዳወጣ፣ እንዳላፍር፣ ስራዬን እንዳስተዋውቅ በጣም ረድቶኛል በብዙ መንገድ።
ኦ ጥሩ ነው። ለምሳሌ በነፃ ስለሆነ ያገኛችሁት የስዕል ኮሚሽን አትከፊማ ከሽያጭ?
አይ፣ አልከፍልም በጭራሽ።
በየስንት ጊዜ ነው ይሄ ኤግዚቢሽን የሚደረገው?
በየ2 ዓመቱ ነው የሚያደርጉት። እንግዲህ ለእኔ ሁለተኛዬ ነው ሳደርግ ከእነሱ ጋር።
የዛሬ 2 ዓመት አድርገሽ ነበር።
አዎ። ለረዥም ሀገር እነሱን በትምህርትና ይህንን group በትምህርትና በማደራጀት የምትሰራው ሴት ጊልዳ ፍራንክሊን ትባላለች። Jewish ናት። በ oil ስራዋ በጣም የታወቀች ናት። ብዙ ኤግዚቢሽኖች ታዘጋጃለች። በብዛት ይህንን group ትተባበራለች።
አሁን በቀጣይነት ይሄ group በ2 ዓመት አንዴ ተገናኝታችሁ ለስዕል ብቻ ነው ወይስ እየተገናኛችሁ ሌሎች ስልጠና፣ ልምድ ልውውጥ፣ ውይይቶች፣ ታዋቂ አርቲስቶች፣ የስዕል ባለሙያዎች፣ የስዕል critic ኦች እያመጡ መነጋገር ምናምን አለ?
አዎ፣ አለ። ብዙ ጊዜ እንትን በ group ግሪክ ሀገር ውስጥ ብዙ ኤግዚቢሽኖች ይደረጋሉ። ሄደን ሙዚየም እንጎበኛለን። አዳዲስ ነገሮችን እንለዋወጣለን ሀሳብ በጥበብ ዓለም ውስጥ ብቻ ሳይሆን በኑሮ ሁኔታ ውስጥም እንረዳዳለን። ያው እንደ ሴት ማህበር ነው።
የኢትዮጵያን ስዕል በተለየ ሁኔታ ለማስተዋወቅ ለወደፊት እቅድ አለሽ፣ ሀሳብ አለሽ? የኢትዮጵያ መንፈሳዊ ስዕል፣ የኢትዮጵያ ባህላዊ ስዕል የራሱ የሆነ ገጽታ አለ።
አዎ፣ በእውነት አዎ። በአሁኑ ኤግዚቢሽኔ ለማቅረብ የጀመርኩት ስዕል ነበረ አገሬን ለማስተዋወቅ፣ ግን እንትን ትልቅ canvas ስለሆነ እና የ oil ቀለም ስለተጠቀምኩኝ በሰዓቱ አልደረቀልኝም። በቃ ከልቤ በጣም ቅርብ አድርጌ ነበረ ለመስራት የሰራሁት። እሱም የሀገራችን የምድረ ገጽ ነው። እንትን አፋር አካባቢ የሚገኘው የዳናኪል desert፣ ዳናኪል desert።
ዳናኪል desert እንግዲህ በዓለም ከ110 የባህር ወለል በታች የሚገኝ ዳሎል depression ያለበት ነው።
አዎ፣ እና ያው ለእኔ እሱ ስዕል ሳየው ብዙ ሚስጥሮች ያሉት ይመስለኛል። አገራችንን ለመግለጽ color ኦቹንም ስለምወዳቸው ለእኔ color ብዙ meaning ስለሚሰጠኝ መርጬ እሱን ነበረ ለመስራት የሞከርኩት። እንግዲህ የሚቀጥለው አመት ለማቅረብ ወይ የራሴን ኤግዚቢሽን ሳደርግ ለማቅረብ እሞክራለሁ።
ቤቲኒ፣ የ Ethiopian community አለ ግሪክ?
አዎ አለ። በፊት፣ አሁን ብዙም የተጠናከረ አይደለም እንጂ አለ።
ያው እንግዲህ እንደሚታወቀው ኢትዮጵያና ግሪክ የረጅም ዓመት የባህል፣ የስልጣኔ፣ የእምነት፣ የብዙ ነገር share የሚያደርጉት ነገር አለ። አሁን አክሱም ብትሄጂ አክሱም ሐውልት ላይ የተጻፉ inscription ኖች በግሪክ፣ በሳቢያን እና በግዕዝ ነው። እና እንግዲህ ያው አዲስ ኪዳን የተተረጎመው ከግሪክ ነው። በጣም ብዙ ተቀራራቢ ነገሮች አሉ እና ይህንን ባህል አቀራርቦ ለመስራት አሁን የግሪክ Ethiopian Friends of Ethiopia የለም ግሪክ? በጣም ብዙ አብዮቱ በፊት ብዙ ክልሶች ነበሩ የግሪክ ተወላጆች። ሁለተኛ ሰፊ ማህበረሰብ ነበር ከጣሊያን ቀጥሎ ኢትዮጵያ ውስጥ እስከ ደርግ ዘመን መጀመሪያ።
እንግዲህ በዛ ጊዜ ያሉ ጄኔሬሽኖች አሁን በእድሜያቸውም ከፍ ያሉ ስለሆኑ ብዙም እንትን ጠበቅ ያለ የግሪክ ኢትዮጵያዊ community እንትን አላይም። አለ ግን ያን ያህል አይደለም። ግን ኢትዮጵያኖች ግሪክ ሀገር በጣም የተወደድን ህዝቦች ነን። በአጠቃላይ የኛ ኢትዮጵያዊ ተወዳጅ፣ አክባሪ፣ ሰው አክባሪ ስለሆንን በግሪክ ዜጎች ጋር በጣም ከፍተኛ ተወዳጅነት አለን በእውነት።
ግሪክ ሀገር ዘረኝነት አለ? በቀለም ልዩነት ምናምን?
እኔ አለ ብዬ አላምንም። ግሪክ ህዝቦች በጣም ጥሩ ሰዎች ናቸው። በተለይ ብዙ ቱሪስት የሚመጣበት ከመሀል ላይ ያለች አገር ስለሆነች እንግዳ ተቀባዮች ናቸው። ስደተኞችን ረጂ ናቸው። ስለዚህ እኔ ይህን ያህል እንትን አላየሁባቸው።
ቤቲኒ፣ እንግዲህ አሁን አንቺ እዛ የምትኖሪው በዜግነት ነው? በመኖሪያ ፍቃድ ነው?
አሁን የኔ
ኢትዮጵያዊ፣ ዴንማርካዊት እና Danish እና ግሪክ ነሽ?
አይ፣ እኔ ግሪካዊ ነኝ።
Okay።
የግሪክ ዜግነት አግኝቻለሁ ለረዥም ዓመት ስለኖርኩኝ መብት ስላለኝ። ያው ግን process ኡ ከባድ ነው። ፈተና መፈተን አለብህ፣ ቋንቋቸውን ማወቅ አለብህ፣ ታሪካቸውን ማወቅ አለብህ። እሱን ካለፍክ ይሰጡሃል የመኖሪያ ፓስፖርት።
በባለቤትሽ የዴንማርክ ዜጋ መሆናችን dual ጥምር ዜግነት አይፈቀድም?
ይፈቀዳል፣ ግን ለረዥም ዓመት ከ5 ዓመት በላይ መቀመጥ አለብን። እኔም ልጄም እሱም እዛ ሀገር። ግን ግሪክ ሀገር ምርጫችን ነው። የሁለተኛ ሀገሬ ማለት ነው።
እና ስለዚህ ሁለተኛ እንግዲህ ከሰንጋተራ ቦሌ እና ከሰንጋተራ ቦሌ አቴንስ ግሊፋዳ ነሽ። እንዴት ነው አሁን እዛ የሞናስትራኪ ምን አቢሲኒያ Square የሚል አይቼ ነበር አቴንስ። አሁንም አለ?
አሁንም አለ። ታሪክ ለእኛን በዛ በአቢሲኒያ Square በጣም የታወቅነን። ያው እንደምታውቀው ታሪኩን ጃንሆይ ግሪክ ህዝቦች በተራቡ ጊዜ ወደ 2000 ሰንጋ ይዘው መጥተው አርደው ለህዝቡ አብልተዋል። ስለዚህ specially እድሜያቸው የእድሜ ባለጸጋ የሆኑ ግሪኮች በጣም ስለ ኢትዮጵያ ሲናገሩ፣ ስለ ኢትዮጵያ ፍቅር ሲናገሩ ከፍተኛ ከፍተኛ በከፍተኛ ስሜት ነው።
በከፍተኛ ፍቅርና ስሜት።
ፍቅርና ስሜት የእውነት በሄድክበት ቦታ እኛ ስናይ ከኢትዮጵያ ናችሁ ብለው በጣም ነው እንትን የሚያከብሩን።
አዎ፣ አይ አይቼዋለሁ። እንዲያውም እኮ አሁንም ስያሜው አለ አቢሲኒያ ስኩዌር?
አዎ አለ። በእርግጥ።
ኦ አይ እሱ ትልቅ ነገር ነው።
በዛ ላይ ደግሞ የኛ በኦርቶዶክስ ሃይማኖት especially የመስቀል በዓል ስነ ስርዓት የሚከናወነው መሀል ከተማ ወደ ሲንዳግማ መሀል ከተማ አካባቢ ነው። ስለዚህ ብዙ ታዳሚዎች ያሉበት ዝግጅት ነው ሁሌ የሚደረገው። በዛ በጣም ታዋቂነትም አለ።
አዎ አይ እሱ የሚገርም ነው። አንድ አክሱም ሬስቶራንት የሚል ነበር ጆርጅ ፒሊያቲስ የሚባል ይርጋለም ተወልዶ የነበረ ታስታውሻለሽ?
አዎ።
አሁንም አለ።
አውቃቸዋለሁ።
ብዙ የኢትዮጵያ ምግብ ቤቶች አሉ አቴንስ ቤቲ?
አሉ። አዎ አዳዲስ ምግብ ቤቶች አሉ። ይሄ አክሱም የለም አሁን።
አዎ እሱ እዚህ oldest ነው ድሮ።
አዎ እሱ አዎ ልጁም ወደ አዲስ አበባ ተመልሷል። የለም።
አዎ ጆርጅ።
ግን አዳዲስ እንደውም በየቦታው አሁን እንትን እንደውም ባለፈው አየር በረራ ላይ የሚሰጠው መጽሔት ላይ ስለኛ አገር ሬስቶራንት ሲያስተዋውቁ ነበር።
ሰላምታ መጽሔት ሰላምታ መጽሔት። አሁን የኢትዮጵያ አየር መንገድ ቀጥታ ከአዲስ አበባ አቴንስ ይበራል እኮ አይደል?
አዎ።
በፊት ተቋርጦ ነበር።
አዎ።
እንግዲህ እስቲ በቀጣይ በወደፊት የስዕል ህይወትሽ ውስጥ ኢትዮጵያን በአቴንስ ላይ ለአቴንስ ታዳሚዎች ለማቅረብ ምን አይነት ጥረት መደረግ አለበት ብለሽ ታስቢያለሽ?
እንግዲህ የወደፊት አላማዬ በስራዬ ላይ አገሬንም ማስተዋወቅ ስለምፈልግ ከአገሬ አርቲስቶች ጋር ሀሳብ እና ስራዬን በመለዋወጥ እና ስለ የሀገሬን ቴክኒክ እና ባህላዊ ነገር በማዳበር እውቀቴን ጠለቅ አድርጌ አገሬን ወደፊት ባወጣ ደስ ይለኛል። የወደፊት ፕላኔ ነው።
አዲስ አበባ እድል ኖሮሽ ስትሄጂ የአዲስ አበባ ስነ ጥበብ ትምህርት ቤትን የስዕል ትምህርት ቤቱን የመጎብኘት እድል ገጥሞሽ ነበር?
አይ አልገጠመኝም። ግን የት አሁን ባለፈው ኢትዮጵያ የሄድኩ ጊዜ የተለያየ የስዕል ጋላሪዎችን ጎብኝቻለሁ።
አስኒ ጋለሪ ምናምን?
አዎ፣ ወደ ፍልውሃ አካባቢ ያለ።
ሴንት ጆርጅ ሳባ።
አዎ። እንደገና ደግሞ የሸክላ ስራን ለማየት አንድ ቀን ሄጄ ጎብኝቻለሁኝ እዛም።
ያለውን ነው።
አዎ፣ ቀጨኔ ያለውን።
የድሮ ትምህርት ቤትሽ አካባቢ ሴንት ሜሪ አካባቢ እኮ።
አዎ።
ዛሬ ቃለ ምልልስ ስናደርግ ልክ በጣም ከስዕል ነገር ስለመጣሽ በጣም ጭምት አልሽብኝ፣ ቅዝቅዝ ነገር ብለሽ ባጫጭር መልስ ብቻ እንዴ። አይ it's interesting። ለምን መሰለሽ፣ ያው ግሪክና ኢትዮጵያ ብዙ ነገር አለ። ወደ ስዕል እንግዲህ አርፍደሽ ነው የመጣሽው። አርፍደሽ ስለመጣሽ ብዙ ትሰሪያለሽ። በጣም ብዙ ገና excitement ሽ አላለቀም እና ብዙ ነገር እየሰራሽ ነገር ነው የሚሆነው። በቀጣይነትስ እንደው በከፍተኛ ትምህርት ደረጃ እንደገና ገብቶ ስዕል የመማር ሀሳብ አለ ወይንስ ይህንኑ ማዳበር ነው ታስቢው?
አይ እንግዲህ ከአሁን በኋላ በራሴ ባገኘሁት እውቀት የተለያየ ቴክኒኮችን እና ከሌሎች ጋር እንዳልኩህ ሀሳብ እና ስራ በመለዋወጥ ራሴን ማሳደግ ነው የምፈልገው። ለምን በጥበብ በስዕል ጥበብ ዓለምም ሆነ በሸክላ ዓለም የማያቋርጥ የሙከራ ሂደት ነው ሁሌ የምታደርገው። አንድ ሀሳቤንና ስራዬን ለመግለጽ የማረገው ጉዞ ሌላ ሀሳብ ስለሚወልድልኝ እንግዲህ ሙከራዬን በራሴ ማዳበር እፈልጋለሁ።
አይ በጣም ጥሩ ነው። ለምሳሌ ስዕል የምትሰሪበት የተለየ ነገር ትመርጫለሽ? ማታ፣ ሌሊት፣ ጠዋት ቡና ጠጥቼ ሻይ ጠጥቼ ምናምን ውሃ እየጠጣሁ የግሪክን ፀሐይ እየሞቅኩ ነው ምናምን የምትይው ነገር አለሽ?
አዎ።
ምን ሰዓት ነው ለስራ የምትመርጪው ሰዓት?
በብዛት ልጄን ትምህርት ቤት ሰዓቴ ጠባብ ስለሆነ በብዛት ስራዬን የምሰራው ከ4 ሰዓት እስከ 8 ሰዓት፣ ጠዋት ከ4 ሰዓት እስከ 8 ሰዓት በኢትዮጵያ አቆጣጠር ማለት ነው ባለው ጊዜ ውስጥ ነው።
ነው ያ ሰዓት ነፃ የምትሆኝበት።
ከዛ በኋላ አጭር ነው ቀኑ።
ኦ፣ ምን ትሰሪያለሽ ከዛ በኋላ?
ያው ከልጄ ጋር ልጄን activity ወስዳለው፣ የቤት ውስጥ ስራ አለ፣ ማህበራዊ ኑሮ አለ። ስለዚህ ጊዜዋ ጠባብ ናት።
ኦ ልክ ማህበራዊ ኑሮ ማህበራዊ ኑሮ እንደ ኢትዮጵያ ነው። በጣም ብዙ ኔትወርክ አለሽ።
አዎ፣ በጣም ብዙ ግንኙነቶች አሉኝ። እንግዲህ እንደምታየው በጥበብ ስራውም በልጅም ትምህርት ቤት ብዙ ትልቅ ማህበር አለን ከባለቤቴም ስራ ጋር። ስለዚህ ጊዜ ጠባብ ነው።
ጠቅላላ በብዙ እድር ውስጥ ነው ያለሽው ማለት ነው።
እድር ውስጥ አዎ።
Oh yeah, interesting። ሌላ እንግዲህ እስቲ አሁን ምናልባት ይሄ ስሜት ኢትዮጵያ ቢሆን ላይቀሰቅስ ይችል ነበር። አንዳንድ ትዝታ ሰንጋተራ ሳይፈርስ ደርሰሽበታል? የእነ ቴትዬን ጋራዥ በስዕል ለማስቀመጥ በፎቶ ሞክረሻል?
አይ አልሞከርኩም፣ አልደረስኩበትም በእውነት።
ከፈረሰ በኋላ ነው የመጣሽው።
ግን የሚገርምህ ነገር አሁን ሰንጋተራን ሄጄ ሳየው በጣም ደስ ነው ያለኝ። የእውነት አካባቢው ጸድቶ የኛ ጋራዥ ያለበት ቦታ ቆንጆ ነገር ተሰርቶ፣ ለምን ለውጥ ያስፈልጋል።
ለምን?
እንደኔ ለአንድ ሀገር ለውጥ ያስፈልጋል። ብዙም ትዝታ ሆኖ መቅረት የለበትም አንድ ነገር። ያ የነበረው ነገር አምሮና ተሻሽሎ ስታየው ደስ ይላል። እኔ በጣም ነው ደስ ያለኝ።
እሪ በከንቱን አየሽው ፒያሳ ያቺ የእናንተ ዘመድ የነበረችው ትዝ ትልሻለች?
አዎ። አዎ፣ በጣም ነው።
ማን ነበረ ስሟ?
ያም ኤማኑኤላ።
አዎ፣ እዛ ጉድጓዱ ጋር ልክ እሪ በከንቱ መውረጃ
አዎ።
በቃ እዛ ቤት ውስጥ ጉድጓድ ውስጥ እንዴት ሰሩት የምንለው ቤት አልነበራቸው?
አዎ፣ በጣም ያምራል።
ከመረባ ጠጅ ቤት ወርደሽ
እሱም ሰፈር ቆንጆ አድርገው እየሰሩት ነው።
ስታዲየም አካባቢ ሳየሽው?
አዎ፣ ብዙም አላየሁትም። አዎ፣ ግን ያው ነው አይደለ?
አዎ ያው
ስቴዲየሙ ብዙም አዎ።
አይ በጣም ጥሩ ነው። እንግዲህ ለመጨረሻ አዲስ አበባ የሄድሽው መቼ ነበር?
ለገና ዓመት በዓላችን ነበረ የሄድነው።
መቼ መቼ ነው ያልኩሽ?
ዘንድሮ።
ኦ አሁን ከ4 ወር በፊት?
አዎ። አዎ።
ኦ ስንት ጊዜ ቆየሽ?
3 ሳምንት።
ልጅሽ ኢትዮጵያን ታውቀዋለች?
አዎ ታውቀዋለች። ለአንድ ሳምንት ቆይታ ነው የሄደች።
ኦ አሁን
አሁን ነው ትንሽ አሁን ከፍ ካለች አሁን የሄደችው።
ኦ።
ስለዚህ ደስተኛ በጣም ነው የምትወደው ሀገራችንን።
ውድ ባለቤትሽ ኢትዮጵያን አብራችሁ የመጎብኘት እድል አጋጣሚው ነበር?
አዎ።
ወደደው?
በጣም ነው የሚወደው። የእውነት ውድ ባለቤቴ የኔን አገር ባህል በጣም ነው የሚወደው። ስለ እኛ ሀገር በጣም ተቆርቋሪ ነው። በምን ማሻሻል
አይ አንቺን አግብቶ ታዲያ ምን አማራጭ አለው? አንቺን አግብቶ አንቺን አግብቶ እና አንቺን አግብቶ
አይ የእውነት በጣም ልቡ ክፍት ነው። በምን መርዳት እንችላለን፣ በጣም ይረዳል። እንደዚህ እንትን ያው አስተያየቴን ስነግረው እንዲህ ማድረግ አለብን፣ እንዲህ መርዳት አለብን፣ ስለ ሁሌ እንትን positive የሆነ ሀሳብ ነው የሚሰጠኝ። ስለዚህ መልካም ነው።
መልካም ነው፣ ጥሩ ነው። አይ አሁን ለምሳሌ መልካም ነው፣ ጥሩ ነው እንጂ አይ፣ ለምሳሌ አሁን እኮ ብዙ ቀላል ነገሮች አሉ። አሁን አንቺ የተማርሽበት የሴንት ሜሪን ትምህርት ቤት ለምሳሌ library ውን ለመርዳት፣ መጽሐፍ፣ የተወሰኑ ነገሮች መታሰቢያ ነገር ለማድረግ፣ አካባቢሽ ላይ አሁን ቦሌ አካባቢ እንዲሁ ሰንጋተራ እንኳን ምንም ነገር የለም። Business district ሆኗል። በቃ የ financial capital ኡ የአዲስ አበባ እሱ ነው የሚመስለው። ባንኮቹ በብዛት ያሉት እዛ አካባቢ ነው እና እንዲህ አይነት ነገር ያው ሁሉም በሚችለው መጠን ሊረዳ የሚችልበት ነገር መኖሩ በጣም ጥሩ ነው።
አዎ፣ አይ በጣም በብዙ ነገር ይረዳል። ሁሉንም ባይሆን ያው እኔ የማውቃቸውን እኔ አካባቢ ያሉትን ነገሮች ይረዳል።
ለምሳሌ እንግዲህ አሁን
እንደውም ስራው በመርከብ ስራ ላይ ስለሆነ ያተኮረ ስለሆነ አንዳንዴ ከኢትዮጵያ የ shipping ጋር አብሮ ለመስራት ይሞክራል።
ማረስክ ነው የሚሰራው?
መስክ አይ አይደለም።
የሚባል በጣም ትልቁ የነሱ
የ Danish፣ አዎ።
የ Danish አለ፣ one of the largest እኮ በቃ።
አዎ፣ ዓለም ላይ አዎ።
ትልቁ የዚህ የ shipment የ vessel shipment የነሱ ነው። ኮንቴነሩ በሙሉ ማረስክ ነው። ከመጣሽ ወደ ኪዳነ ምሕረት ዘልቀሽ ነበር? ያን እንጦጦ ድሮ በልጅነት የምንሄድበትን ቦታ የማየት ሄደሽ ነበር?
አይ፣ ኪዳነ ምሕረትም ባይሆን ያው ቤተ ክርስቲያኖች ጸበል ለመጠመቅ ሄጃለሁ።
የት ተጸበልሽ? የት ተጸበልሽ?
እንትን
ይጠፋሻል እንዴ?
ፍልውሃ መድኃኒዓለም።
የት ነው እሱ ደግሞ?
እንትን ሀያት አካባቢ፣ ሀያት አካባቢ።
አቴንስ ነው እኮ የመሰለኝ ስጠሪው፣ አላውቀውም።
ሀያት አካባቢ ነው። በጣም አሪፍ ነው። ውሃውም ሙቅ ነው።
አዎ፣ በዚህ ነው። እሺ፣ cold አልፈልግም እያልሽ እኮ።
አዎ፣ በጣም አዎ። ቤተ ክርስቲያኖችማ አይቀርም፣ ግን እንጦጦ አልሄድኩም እንጂ።
አዎ፣ ያው እንግዲህ አንዱ አሁን ከእንግዲህ በኋላ ስትሄጂ ድሮ ለመጸበል ነበር፣ እጅ ለመንሳት ነበር የምትሄጂው። አሁን በስዕል ለማስቀረጥ አንዳንድ ታሪካዊ ናቸው አዲስ አበባ ውስጥ ያሉ ቤተክርስቲያኖች። የካ ሚካኤል አለ፣ እንጦጦ ማርያም፣ ቀራኒዮ መድኃኔዓለም፣ ኪዳነ ምሕረት፣ በዓታ ማርያም በሙሉ የሚጠቀሱ፣ በተለይ ደግሞ እንደዚህ የጥበብ ሰው ትዝታቸውን፣ ስሜቱን፣ ነገሩን በስዕል ቀርጾ ማስቀመጡም ብሎ ማስቀመጡም በጣም አሪፍ ነው።
አዎ፣ እንግዲህ ወደፊት ያው አንድ አይነትም ባይሆን ከሀገራችን ጋር ባህል ጋር እና ታሪክ ጋር የተያያዘ ነገር ያው እሰራለሁ ብዬ አስባለሁ። በጣም ፍላጎት አለኝ።
Okay። ምናልባት ጣሊያን ሄደሽ ቫቲካን ጣሊያን ያሉ ስዕሎችን፣ ሴንት ፒተርስ ባዚሊካን ምናምን፣ የነ ራፋኤል የነ ማይክል አንጀሎ ምናምን የማየት ገጥሞሻል? ሄደሻል? ሮም?
አዎ፣ ሄጄ አይቻቸዋለሁኝ።
እንዴት ነው?
ግን ግሪኮች በቤዛንቲን ዘመን በሃይማኖታዊ ቅርጽ ቤተክርስቲያኖች ስራ ላይ፣ በሞዛይክ ስራ ላይ በጣም የታወቁ ናቸው። ጥበባቸው በጣም ከፍ ያለ ነው። ስለዚህ ቆንጆ ቆንጆ እንትን ስዕሎችን ይስላሉ። እኔ more prefer የማደርገው የግሪክ አሳሳል ነው።
ምናልባት ግሪክ አዳልተሽ ይሆን?
በሃይማኖት አይ፣ በቤተ ክርስቲያናቸው በኩል የሚስሉትን
ያው የክርስትና እምነት የባይዛንታይን ጊዜ ጀምሮ ያለው እንግዲህ ክርስትና ከካቶሊክ ከክርስትና ከኦርቶዶክስ ከወጣ በኋላ ያሉ አሉ መንፈሳዊ ስዕሎች፣ ያው መንፈሳዊ አስተምህሮዎችን የሚገልጹ ስዕሎች በመሆናቸው ከሃይማኖቱ ጋር በተያያዘ ያው እሱን ብታስቢ really ልክ ነው።
አዎ፣ አይ፣ እንትን አሁን የግሪክና የጣሊያን ሀገር ይሄ የሮማንያኖች አሳሳል ዘዴ የተለያየ ነው። More ከሀገራችን ቀረብ የሚለው የግሪኮች ስለሆነ የእነሱን እመርጣለሁ።
Okay። አዎ፣ ያው እንግዲህ ቅድስት ስላሴን አይተሸዋል አይደል? የቅድስት ስላሴ ካቴድራል።
የግሪክ ሀገር የቤተ ክርስቲያን ስዕሎች የሚሳሉት እስካሁንም ድረስ በእንቁላል mix በሚደረግ በተወሰነ ቀለማት ነው።
ኦ፣ የተወሰኑ ቀለማት ናቸው።
በጥንት የሚጠቀሙበትን ቴክኒክ ነው አሁንም የሚጠቀሙት።
ስለዚህ አብዛኛው የሚሰሩ ነገሮች በሙሉ ልክ ጥንታዊነታቸውን እና ባህላዊ ነገራቸውን ሳይለቁ ነው የሚሰሩት።
በጣም አዎ። ከጥንት ታሪካቸው ጋር የተያያዘን ነገር ነው የሚሰሩት።
ያው ስልጣኔው ከግሪክ በኋላ ነው እኮ ወደ ሮም የሄደው፣ ያው ነው።
አዎ። በዛ ላይ ደግሞ ግሪኮች የእውነት በጣም ብዙ ታዋቂ አርቲስቶች አሏቸው። እንደምታውቀው ከጥንትም ጀምሮ በሸክላ ስራዎች፣ በቅርጻ ቅርጽ ስራቸው፣ እንደገና ደግሞ በ architecture ስራቸው የታወቁ ናቸው። እንደ አክሮፖሊ የመሳሰሉ በጣም የታወቁ ስራዎች ያሏቸው እና የአሁንም አሁን ጊዜ ያሉ አርቲስቶችም እሱን የሚያንጸባርቅ ስራዎች ይሰራሉ። በዘመናዊ art ም ቢሆን የ contemporary art በሚባለው በጣም ብዙ አርቲስቶች አሏቸው። በውጭ ሀገርም ሆነ በውስጥም ስራቸውን ያሳያሉ።
ኦ፣ ስለዚህ እንግዲህ ያው በተለይ ኤግዚቢሽኖች ብዙ attend ታደርጊያለሽ፣ ትከታተያለሽ።
አዎ፣ በጣም ያው አብረውኝ ከሚሰሩት ሰዎች ጋርም ለብቻዬም ሆኜ እከታተላለሁኝ። ብዙ የእንትን ለአዲስ አርቲስቶች ብዙ የስራ የእንትን የመሳተፍ እድል ይሰጣሉ። ከውጭ ሀገርም ላሉ የተለያዩ ሀገር አርቲስቶች ስራቸውን መጥተው እንዲያሳዩ እድል ስለሚሰጡ እውቀትህን ትንሽ አስተያየትህን ሰፋ ያደርገዋል።
ኦ፣ experience ለማግኘት ለማየት እና ለማግኘት ይረዳል።
አዎ። Inspiration ለመውሰድ በጣም ይጠቅማል።
ኦ፣ እስኪ አንድ ብዙ ሰዓሊዎች ሳገኝ የምጠይቀውን ጥያቄ ልጠይቅሽ። የኢትዮጵያ አማርኛ መጽሐፍ አሁን ይሄ ተረት እነ ቢልጮ እነ ስንዝሮ ምናምን የሚባሉ አማርኛ መጽሐፍ ታሪክና ምሳሌ ላይ ያሉ ጓርድ ምናምን ደሻ አዝማሪና ውሃ ሙላት፣ ሁለት አፍ ያለው ወፍ ምናምን የመሳሰሉ ነገሮች ተረቶቻችን በስዕል ለማስቀመጥ ሞክረሽ ታውቂያለሽ?
አንድ ጊዜ አዎ፣ ትምህርት ቤት ባለሁበት ወቅት የ illustration ስራዎች ሰርቻለሁ በህፃናት መጽሐፍ ላይ። ግን አዎ፣ ብዙም ባይሆን ሰርቻለሁ። ጥሩ የሆነ ስራ።
Illustration ኑ ነው የሰራሽው፣ ግን ከኢትዮጵያ መጽሐፍ ከምትወጃቸው ካነበብሻቸው በልጅነትሽ አእምሮሽ ውስጥ ተቀርጸው ትዝ ከሚሉሽ በስዕል ለማስቀመጥ ሞክረሻል?
አይ፣ አልሞከርኩም።
ኦ፣ አንዱ በብዛት የምጠይቀው ጥያቄ እንግዲህ ኢትዮጵያውያን ሰዓሊዎቻችንን እሱ ነው። ቤቲኒ፣ በሴቶች መጨቆን በጣም ታምኛለሽ? ሴቶች ያላግባብ ተጨቆነዋል ብለሽ ታስቢያለሽ?
አዎ፣ አስባለሁኝ፣ ግን ለእኔ በአሁኑ ጊዜ ሴቶች ቴክኖሎጂም በጣም እየፈጠነ በሄደበት ወቅት ሴቶች ብዙ አመለካከታቸውን የማስፋት እድል አላቸው። የዓለማችን ላይ ያለውን ነገር በመከታተል እንትን ራሳቸውን ወደፊት ለማውጣት እና ራሳቸውን ለመከላከል ትልቅ አስተዋጽኦ ስላለው ትንሽ ነገሮች እየተለወጡ ይመስለኛል።
ግሪክ
በሀገራችንም ቢሆን።
ግሪክ ሀገር የሴት መብት በደንብ ይከበራል?
አዎ፣ በጣም ይከበራል።
ግሪክ ባህላዊ ማህበረሰብ ነው ይባላል። ልክ ነው?
ያ ትክክል ነው። በብዛት አንድ ላይ መኖርን፣ እንትን ባህላቸውን አጥብቀው መያዝን ይወዳሉ። የያዙ ናቸው።
ስለዚህ አንቺ ግሪክ ሀገር ውስጥ የመበደል፣ የመጨቆን፣ እንደው በዘረኝነት፣ በአድሎ፣ በመድሎ የደረሰብሽ ነገር ምንም የለም?
በጭራሽ ሰምቼም አላውቅም። እንዳልኩ እኛ ኢትዮጵያኖች ተወዳጆች ነን። እዚህ ሀገር እንግዲህ የማይወደደው ስታጠፋ ስርቆት ምን የሚያበዙ አንዳንድ የሌላ ሀገሮች ዜጎች ናቸው እንጂ እንትን ሰምቼም አላውቅም።
ኦ፣ እንደዚህ ብዙ አልገጠመሽም?
ብዙ የለም። አሁን እውነት ይሄ የሴቶች ጭቆና በመላው ዓለም ላይ አለ፣ ግን ያን ያህል የለም እንጂ።
ቤቲኒ ምን አይነት እናትና ምን አይነት ሚስት ነች?
እኔ ያው በተፈጥሮዬ እኔ ሰው በጣም እወዳለሁ። ለሰው አስባለሁ። ሰውን አንድ ላይ ማድረግ፣ ለሰው መርዳት በጣም ስለምወድ ይሄን ነው እንግዲህ ቤቴ ላይ የማንጸባርቀው። ጓደኞቼ ጋርም፣ ጓደኞቼም ሁሌ ለሰው ነው፣ ሁሌ ለሰው አንድ ላይ ለማድረግ ነው የምትጥሪው፣ ለምን ብዙ ትደክሚያለሽ ይሉኛል አንዳንዴ።
እና አሁን እኮ አልመለስሽልኝም።
ግን እኔ በቃ special እኔ ነኝ በቃ this is me፣ በቃ speciality ይሄ ነው እና የምሰጠው ቤቴም ሆነ ከቤቴ ውጭ የምሰጠው ይሄን ነው።
ምን አይነት ሚስት ነሽ? ኦ፣ ስለዚህ ሰው ትወጃለሽ፣ ፍቅር ትሰጫለሽ ለሰው። ግን በአጋጣሚ ምን አይነት እናትና ምን አይነት ሚስት ነሽ ነበር ጥያቄ።
እንግዲህ ለእኔ ማውራት አልችልም እንግዲህ።
አይ፣ ጥሩ ሚስት ነኝ ማለት ምናምን ስላንቺ ታዲያ ስላንቺ ባለቤትሽ?
እ?
ባለቤትሽ?
ባለቤቴ ነው እሱን መመለስ የሚችለው እና ልጄ።
Okay። ባለፈው እንግዲህ ብዙ ሰዎች አንስተን ተጨዋውተናል። አንዳንድ ጓደኞቻችንን አላመሰገንሽም። በዚህ በክፍል 2 ይህን ፕሮግራም ከማጠናቀቃችን በፊት እስኪ እንደው ባለፈው የረሳሻቸው ድጋሚ ምስጋና የሚያስፈልጋቸው ካሉ።
እሺ፣ እኔ እንግዲህ በጣም መጀመሪያ ለእግዚአብሔር ምስጋና አቀርባለሁ። ለዚህ ላበቃኝ እመቤቴ ማርያም፣ እመቤቴ ቅድስት ማርያም ለዚህ ላበቃችኝ፣ ለቤተሰቦቼ እንደገና ደግሜ ለእናቴ፣ ለእናቶቼ፣ ለቴትዬ፣ ለማሚ፣ ለፓፔ፣ ለመሳይ፣ ለቴትዬ እናቴ ዘውዴ፣ ለምን በጣም ጎበዝ ሴት ነበረች። ጥርሷን ነክሳ ነው ያስተማረችኝ ጥሩ ቦታ እንድንደርስ። ለእኛ ብቻ ሳይሆን ለብዙ ሰው እናት ናት። ለሀገሯ ብዙ ነገር አድርጋለች በምትችለው መንገድ። ስፖርተኛ ነበረች። የወርቅ ሜዳሊያዎች ባለቤት፣ ሯጭ።
በምንድን ነው የወርቅ ሜዳሊያ ያላት እቴቴ?
በዋና።
በዋና።
ሶስት የወርቅ ሜዳሊያ ያላት። ኢትዮጵያ የፊፋ ፌዴሬሽን ሲመሰረት አንደኛ አባል ከነሱ ውስጥ አባል ነበረች። እንትን ቴኒስ ትጫወት ነበር፣ ትሮጣለች። እንደገና ደግሞ እሱ ብቻ ሳይሆን ብዙ ሰው ነው አቅመ ደካማዎችን የምትረዳው፣ ወጣቶችን፣ ታዳጊዎችን መንገድ ላይ እንዳይቀሩ በማደራጀት፣ የእግር ኳስ ቡድን በመፍጠር፣ ጋራዧ ውስጥ ሊሰሩ የመጡትን ያልተማሩ ከሆኑ መማር አለባችሁ ብላ የምታስተምር ስንት አስተምራለች እና ለጥሩ አብቅታለች እናታችን። ስለዚህ በጣም በስሟ ጠርቼ፣ በእህቴም በወንድሞቼም ስም ጠርቼ ዘውዴ ኃይለማርያም በጣም በጣም አመሰግናታለሁ። ለህይወታችን ሁሌ ደስታ፣ በጣም ለየት ያለ ጸባይ ነው ያላት። አንዴ እንትን መልካምም ጸባይ ያላት፣ ጠንካራ ጎበዝም ናት። ጠንካራ እናት ናት። ስለዚህ በጣም አመሰግናታለሁ። እንደገና ደግሞ ለወንድሞቼ ለዴቪድዬ መከታ ሁሌ አጠገቤ ይደርስልኛል በፈለግኩት ጊዜ። ቶምዬ፣ ማርኮ፣ ጽዮንዬ፣ ገሊላዬ ሁሌ አጠገቤ ናት። ሀሳብ ሰጪ ቺንሲያ እና ማሪዛ እየፎከሩ ነው። እኛ የሞናሊዛን ስዕል እናስወርዳለን እያሉ እየፎከሩ የሚያበረታቱኝ እህቶች። አዎ በጣም።
ሁለተኛ በቃ ሌላ ዳቪንቺ እንድትሆን ቤቲኒ ማድረጋቸው በጣም።
ጓደኞቼን የእውነት ነው የምልህ፣ ግሪክ ሀገር መጥቼ እንደ እናት የያዙኝ እነ ፖሊ፣ እነ ሀና፣ እነ ማሚ፣ እነ አለም፣ እነ ፍሪ፣ እነ መንቢ ሁሉ ጓደኞቼን፣ ሂሩቴን፣ እነ ፔሪን ጓደኞቼን በጣም አመሰግናቸዋለሁ። እነ ሀና ደሳለኝ፣ እነ ሊ፣ እነ ፖሊ፣ እነ አንጀላ፣ ሁሉንም እነ ሞንሴ፣ እነ ራኬልን ጓደኞቼን ጠቅላላ በጣም አመሰግናለሁ። ለምን ሁሉም support ያደርጉኛል። ሁሌም ሁሉም እኔ እንጃ በየመንገዳቸው support ያደርጉኛል። እነ ሊ፣ እነ ዲ፣ ሁሉም ጓደኞቼን በጣም በጣም አመሰግናለሁ።
አይ በጣም ጥሩ።
አስተማሪዎቼ የእውነቴን ነው የምልህ፣ አስተማሪዎችን በጣም ነው የማመሰግነው ለዚህ ትልቅ ቦታ ላደረሱኝ እና ሁሌ እንትን በአስተያየታቸው እና በአመለካከታቸው ወደፊት እንድገፋ ለሚያደርጉኝ አመሰግናለሁ። እና በጣም ለምወዳት ልጄ ለዮሐና ክሪስተንሰን በጣም ነው የማመሰግናት።
Okay፣ ዛሬ በደንብ እስኪ በቃሽ ድረስ ጊዜ አግኝተሽ ሳላቋርጥሽ በሙሉ ነው በስም እየጠራሽ ነበር። በደንብ በጥሪ ካርድን ያመሰገንሻቸው። Very good። አንዱ የዚህ ፕሮግራም ዋና ዓላማ እዚህ ፕሮግራም ላይ የማቀርባቸው እንግዶች በብዛት የሚያመሰግኑት ባሎቻቸውን ነው። እናት አባት መመስገን እንዳለበት ቤተሰብ አሁን ለአንቺ ስኬት እንደዘረዘርሻቸው እነዚህ ሰዎች በሙሉ የአንቺ ህይወት የተረጋጋ ሆኖ አሁን የደረስሽበት እንድትደርሺ ላደረጉት መልካም አስተዋጽኦ በህይወት እያሉ ሊመሰገኑ ምስጋናቸውን ከአንቺ ሊሰሙ ስለሚገባ በስፋት እድሉን የሰጠውሽ ለዚህ ነው።
በጣም አመሰግናለሁ። የእውነት ይህንን chance አላገኘውም። ገባ በጣም አመሰግናለሁ። ለምን በምታቀርባቸው አንዳንዴ ፕሮግራምህን እሰማለሁ። ፕሮግራምህ ለየት ያለ ታሪክን ያጠቃለለ፣ የሰው ልጅ ታሪክ ተደብቆ እንዳይቀር ደስ በሚል መልኩ ቤተሰባዊ በሚመስል መልኩ ስለምታቀርብ በጣም ትልቅ አስተዋጽኦ ነው የምታደርገው።
ቤቲኒ በጣም ነው የማመሰግነው። እኔ በእውነት በጣም ነው የተደሰትኩት። ከዛሬ 33 ዓመት በፊት በጣም በቃ my best friend፣ በጣም የምወድሽ ጓደኛዬ ዛሬ እዚህ ደርሰሽ በስዕል በ success ነው የተገናኘ ነው እና ደስ ብሎኝ ማንም ኢትዮጵያዊ ብትሆነው ይሄን ነገር ሳይ የሚኖረኝ አክብሮትና አድናቆት አለ። በዛ ላይ ደግሞ እኔ በጣም ጓደኛዬ ብዙ ነገር አብረን ያሳልፍን እዚህ ደርሳ በ success በጣም ስመለከታት ደስ ነው ያለኝ እና እኔ አማርኛ ውጭ ቤተልሔም ክፍሌ የሚባል ነገር ወይ በእንግሊዝኛ ተጽፎ ሳላይ በግሪክ ምናምን ተጽፎ ኤግዚቢሽን ላይ እነዚህን ሁሉ ነገሮች ሳይ በጣም ተደስቻለሁ። የእድገት ምልክት ነው። ያው እንግዲህ በጋራ የምናውቃቸው ዛሬ ከዚህ ዓለም የስጋ እረፍት የስጋ ድካም ያረፉ ጓደኞቻችን ወገኖቻችንን ያው እግዚአብሔር እንግዲህ ነፍሳቸውን ይማር። በድጋሚ ቅድም
ይኸውልህ አንድ የምለው ነገር አለ። ብዙ ሰው እኛ እዚህ ሀገር የሀገሬን ዜጋዎች ሳይ በእውነት ብዙ የጊዜ እጥረት የኑሮ ሁኔታ ነው እንጂ ብዙ ነገር ማድረግ ውስጣቸው አለ። ያው እንዳልኩ ጊዜው ምናምን ስለሚይዛቸው ነው እንጂ አንድ ጊዜ ጊዜ ሆኖ ጊዜ ተስተካክሎ ሲሆንለት እኛ ኢትዮጵያውያን ውስጣችን ብዙ ጥበብ የያዝነን ብዬ አምናለሁኝ።
አመሰግናለሁ። ዛሬ ቅድም ብለሽ አቋረጥሽኝ፣ አፋፌን እያልሽ ነው ያቋረጥሽኝ። አሪፍ ነው። አየሽ፣ የሁለተኛው part ላይ you are so nice። ስማ ነገር እያልሽኝ ምንድን ነው የማወራው፣ ጨንቆኛል፣ የማወራው የለኝም ያልሽኝ ቤቲኒ፣ አሁን ደስ ይላል። እኔን እያቋረጥሽኝ ስታወሪ አሁን በቃ ወደ ዋናው ልክ በቃ እንደ ድሮ እንትናችን ነው በነፃነት ያወራሽው። ደስ ይላል በጣም። በአጋጣሚ ምንም አይደለም።
አመሰግናለሁ።
እኔም በቃ ክብሩም የኔ ነው፣ ደስታውም የኔ ነው። እንግዲህ በሌላ ጊዜ በሌላ ፕሮግራም እስክንገናኝ ድረስ በድጋሚ ውድ ጊዜሽን ሰውተሽ ከኤግዚቢሽን መጥተሽ በጣም በድካም ላይ ይህን ቃለ ምልልስ ለማድረግ በመፍቀድሽ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ እንዲሁም በሚሊዮን የሚቆጠሩ የናሁ ቴሌቪዥን ተመልካቾች እንዲሁም የዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርባለሁ።
እኔም አመሰግንሃለሁ።
እሺ፣ እግዚአብሔር ያክብርልኝ።